Shopping ወይ shopping እንዲህ አስቸጋሪ ነው። ይብላኝ ከወር እስከ ወር ለሚወጡት እንጂ እኔስ ተገላገልኩ።
እናውርደው አባት።
ምኑን ነው የምታወርዱት?
ቴሌቪዥኑን ነው።
ቴሌቪዥኑ ነው። አስከሬን ነው እንዴ የጫንኩት? የሁሉ ጎረምሳ ለአንድ ቴሌቪዥን።
አባተኛ እኮ ተደራጅተን ነው የምንሰራው።
እና የተደራጀኸው ወሸራ ቲቪ ይገዛል እሱን አወርዳለሁ ብለህ ነው እንዴ የተደራጀኸው? እናንተ በጣም ደፋር ናችሁ። ትንሽ ቆይታችሁ ካልጋም እኛ እናውርዳችሁ ትላላችሁ። አሁን እኮ እየተደራጀ ነው ችግር የፈጠረው። እናንተ ደግሞ ቲቪ እናውረድ ብላችሁ ትመጣላችሁ። ቴሌቪዥን ከመሶብ እንጀራ ላውጣ ከማለት እኮ አይተናነስም እኮ ቴሌቪዥን ለማውረድ የሁሉ ጎረምሳ። በሉ በሉ፣ በመጣችሁበት ሄዱ። በመጣችሁበት እግራችሁ ብትሄዱ ነው የሚሻለው።
ኧረ በእናትህ ምንድን ነው እኛ በእናትህ ተደራጅተን ነው የምንሰራው። ምን አለበት ሰርተን
እናንተ ደግሞ የምን ነፃ አውጪ ፓርቲ ናችሁ? ሁሉም ተደራጀው ይላል እኮ፣ እንደው መከራ እኮ ነው። ለአንድ ቴሌቪዥን ይሁላ ወይ ጉድ! እስቲ እነኚህ ሳያዩ ሹልክ ብዬ ልግባ። ቆይ እስቲ የዚህ ሂሳብ ስንት ነው? አስከሬን እንደጫነ እኮ አጅቦ ይመጡ። ይገርምሃል። ያንተን ሂሳብ ልስጥ። ስንት ነው?
400 ብር።
አናገርክም?
400።
400 ብር?
አዎ።
እኔ እኮ የአንድ ወር ኮንትራት መቻልኩ እኮ። የዛሬውን ንገረኝ፣ የዛሬውን።
እኮ የዛሬው ነው። ከፒያሳ እዚህ ድረስ አምጥተኝ።
የአንድ ቀን ነው እንዴ የጠየከኝ? የቴሌቪዥኑን ነው
እኮ ያመጣበት ዋጋ።
እችን ይወዳል። ከፒያሳ ስላመጣኸኝ ነው 400 ብር የምትጠይቀኝ? ነዳጅ እንኳን አልሰጠህም።
አቦ የምትከፍለኝ ከሆነ ክፈል። እኔ ልሂድ እንጂ በነፃ እንደ ያመጣው
እችን ይወዳል መበሳጨት። አንድ ቴሌቪዥን ጭነህ፣ አንድ ቴሌቪዥን ጭነህ ቁልቁለት ነው እ? ለፍሬ ላይ ያስክበት ነው የምከፍልህ። ነዳጅ እንኳን አልጨረሰ። ተንደርድረህ መተህ ቤቴ ስላደረስከኝ 400 ብር ትላለህ።
ያው 400።
እችን ይወዳል። ይኸውልህ ምስኪን መስዬ ከሆነ ተሳስተሃል ስታየኝ፣ ወይም ዲያስፖራ መስዬ ከሆነ።
አቦ የምትከፍለኝ ከሆነ ክፈል። እኔ ልሄድ ነው፣ የስራ ሰዓት ነው።
ስማኝ። ዛሬ እንደዚህ ሆኜ ስላየኸኝ ነው እ 400 ብር ያልከው። ልንገርህ፣ እኔ አፋቸውን ከዘጉ ሰዎች ምራቅ አጥቅሼ የምወጣ ሰው ነበርኩ። እሺ ሞኝ እንዳልመስልህ። ያዝ።
ይሄ 50 ብር አልቀበልም። 50 ብር።
ያዝ። አትቀበልም?
50 ብር።
ይሄም ምን ሆኜ ነው? እሺ ይሄም ምን ሆኜ ነው?
ድሮም እንደዚህ አይነት
ሰው ቆይ ቆይ፣ ቲቪን ሳላውርድ እንዳት በህግ አምላክ ነግሬሃለሁ። ይህቺ ህግ ያለበት ሀገር ነው እ? እንዴ ቤት ነው የማወርደው። ቆይ ቆይ። በልጅ አመሰግናለሁ። 50 ብር እሱንም ምን ሆኜ ነው? ያ እሱንም እኔ ሆኜ ነው። በእኔ ንዴት ነግሬሃለሁ። በእኔ ንዴት አንድ ሐሙስ የቀራትን መኪና እንዳትበታትናት። ድምፄን አጥፍቼ ልግባ እንጂ ላገኘኝ
ቦቼ ቦቼ ቦቼ። እንኳን ደስ አለ።
ታቦት ነው እንዴ የተሸከምኩት? የውላ ልልታ። ምን አይነት ዕዳ ነው?
ቦቼ እየመጣሁልህ። ቦቼ።
ታቦት ነው እንዴ የተሸከምኩት? የውላ ልልታ።
ኧረ ቦቼ።
ምንድን ነው?
ኧረ ቦቼ ግን እንዴት ገዛ እባክህ?
ምን እንዴት አለው? ብሬን ፎጭ አደረግዬ ነው ብዬ ቆጥሬ ነው።
አንድም ቀን እኮ ቴሌቪዥን ገዛለሁ ምናምን ነገር ብለህ አታውቅም።
ደግሞ አይታችሁታል? ተደብቆ ምናምን ነገር ሊገባ ነበር እኮ።
እሱ እንኳን ተቸግሬ ነው የገዛሁት። እገዛለሁ ብዬ አስቤ
ኧረ ቦቼ ምኑ ነው የቸገረ?
አንድ ሰሞን እከሌ ሰረቀ እከሌ ነጠቀ የሚል ተከታታይ ቴሌቪዥን ፕሮግራም አለ።
እሺ።
እና እሱን ለማየት ብዬ ተኮላ ግሮሰሪ ገባ ነበር እና በዛች አንድ ወር ውስጥ ያንን ታሪክ ለመስማት ብዬ ሁለት ተሳቢ መኪና ለስላሳን የጨረስኩት ይገርማችኋል።
የሌለ ነው። ሁለት ተሳቢ ሚሪንዳ እንዴት ሆኖ?
ምን እንዴት አለው? ገና ግሮሰሪ ስትገባ ረጅም ጊዜ ተነፋፍቆ እንደቆየ ዘመድ ነው ፈንደድ ብሎ ገና ቄጥ ሳያርፍ ምን ልታዘዝ የሚለው። ያኔ ምን ትላለህ? ለስላሳ ትላለህ መቼስ።
እኔ ብሆን ግን ቢራ ነበር ማዘዘው ቦቼ።
ቢራ ነው የምለው እና እኔ መች ልጋብዝሽ አልኩሽ። ሂጂና ጠጪ። ቢራ ትላለች እንዴ? ለማንኛውም ለእልልታውና ለአቀባበሉ አመሰግናለሁ። የእኛ ሰው መቼስ ያው ማጨብጨብ ልማዱ ነው። ለመጣም ለሄደው ለመጣም ለሄደው ይሁን ብቻ ለክፉም ለደጉም
ኧረ ወደነዋል ቦቼ። ለማንኛውም
ነገም ያው
አነሳ ቦቼ።
አጨብጫቢ የሆነ ህዝብ። ለማንኛውም ሬሳዬም ሲወጣ እልል እንዳትሉ።
አንልም። ኧረ ና
ኧረ በቃ።
ጥርሱ እንጂ ልቡ አይገኝ።
ኧረ ቦቼ።
በሉ እሺ በሉ። አሁን እቺ ቲቪ ከገዛሽ የውላ እልልታ አመሰግናለሁ። በሉ እንግዲህ።
አንተ ብለን እኮ ነው ቦቼ።
እኔ የምልሽ ግን ይህንን ቲቪ የሆነ ቦታ ላይ አየሁት እንጂ ኧረ በእናትሽ ይህንን ቲቪ የሆነ ሰው ቤት እኮ አይቼዋለሁ።
የቦቼ
እንዴ ታዲያ እኔ እኮ ይዞ ሲመጣ ምንድን ነው እያልኩ ነበር ታውቂያለሽ?
ሰላም ጤና ይስጥልኝ። ከሰዓቱ ዜና ጋር ቦቸራ ነኝ። ዜና ጦርነት። አሜሪካ ፓኪስታንን ክፉኛ ደበደበች። የጦር አዛዡ እንደተናገሩት የታሊባን መሪ የሆነው ሙክታር እንድሪስ ተው አርፈህ ተቀመጥ፣ ስርዓት ያዝ፣ ሰዎችን አትፍጅ ብትለውም አሜሪካ። ዜና ቢዝነስ። ኢትዮጵያ ውስጥ ነዳጅ ተገኘ። ቲቪ ሊያሰብረኝ ነው። ፖ ላጩን ይለጥፍብኛል። እኔስ ምን ላድርግ? አንብብ ተብዬ እኮ ነው፣ ስራዬ ነው። እኛ ሀገር ነዳጅ አለ ይላል እንዴ? እኛ ሀገር ነዳጅ የለም። እኛ ሀገር ያለው አክቲቪስት ነው። የወሬ ቋት ነው ያለው። ነዳጅ አለ። አንድ ሰሞን አሳይታችሁን ነበር እንደ ጠላ ድፍድፍ፣ እንደ ጠላ ድፍድፍ አንድ ሰሞን በብልቃጥ ቢጤ ይዛችሁ አሳይታችሁ መች ቀመስ ነው፣ መች ቀመስ ነው። ያልቀመስነውን በተስፋ እቺ ቆሏችንን የምንቆረጥመውን ቆላችንን እንዳናጣጥም አታርጉን። ነዳጅ አለ። እኔ ከልጅነቴ ጀምሮ ከደቡብ አለ፣ በሰሜን አለ፣ በዚህ አለ ትላላችሁ። መች ቀመስ ነው። እህቶቻችን እየከነፉ እየሄዱ እዛ ስደት እንትን የሚሉት በነዳጁ በሚተማመነው አረብ አይደል እንደዛ የሚያሰቃያቸው? አለ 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 ትላላችሁ። መች ቀመስ ነው? ያልቀመስነውን ነገር አለ አትበሉ። ጣጣችሁን ጨርሳችሁ ተናገሩ። ኑ ብሉ። እስከ ዛሬ እንትን ብላችኋል በሉ እንጂ በተስፋ መብራት ኃይል ሊቆጥር ይመጣል። በአግባቡ ጠብቆ ጊዜ ጠብቆ እንደሚለቅ ግን እሱ ሳይለቅልን ያበራነውን ሻማ ግን መጥቶ አይቆጥርም። ድንገት ሲያጠፋ የተቃጠለውን ዕቃ ሊቆጥር አይመጣም። ጉድ እኮ ነው። ነዳጅ አለ ይላል እንዴ? ነዳጅ ቢኖር ከሉሲ አጠገብ ኩራዝ ይገኝ ነበር። እኛ ሀገር ያለው አናዳጅና አክቲቪስት ነው። የወሬ ቋት የደቡብ አክቲቪስት፣ የምስራቅ አክቲቪስት፣ የሰሜን አክቲቪስት እያሉ እየከፋፈሉ ይሄ የወሬ ቋት ተግባር ዜሮ። እንደዛ አለበል። እሺ፣ ያልቀመስነውን ያላየነውን ዝም ብለህ አትቀባጥር። እሺ፣ እኔ በእድሜ ብዙ አይቻለሁ፣ እናነባለንም። ይሄ ምስኪኑ ድሃው ህዝብ በተስፋ አትበሉት፣ ያለችውን ቆርጥሞ ይኑር። ራስን ለማቆየት ያልሆነ ተስፋ አትስጡ፣ አትስጡ። ሁሉ ነገር በጣረጋችሁ።
ለመለወጥ እንጀራቸውን ሊቀይሩ ወሬው ይቅርና ሰራ ሰራ አድርገው እህቶቻችንም እዛ ከሚሰቃዩት እስቲ የትረፉ። እኛም ከዚህ ከቆረፈረ ቤት ስንወጣ ያኔ ነዳጅ አለ እንላለን። ከሉሲም አጠገብ ኩራዝ ተገኘ እንላለን። እስከዛው ግን አክቲቪስት አለ በሚል ዜናው ይስተካከል። እሺ፣ ዛሬ የገዛሁትን ቴሌቪዥን ሊያሰብረኝ ነው እንዴ? እንደሱ ብትል ይሻላል። ድንጋይ ራስ።
ይሰቀላል።
አይሰቀልም።
ከማን አንሳለሁ? ይሰቀላል።
ለምን ነው የምትሰቅለው?
ይሰቀላል።
አትሰቅለውም ብያለሁ ዛሬ ደግሞ።
ይሰቀላል። በዓል ይሰቀላል። እኔ ከዓለም ጋር ግንኙነት ምንም አይደለም።
አይሰቀልም ዛሬ።
ኧረ ተው ቆይ ቦቸራ።
ና ስማ።
ምንድን ነው የሚሰማው? እኔ ተንገብግቤያለሁ ቦቸራ።
ምንድን ነው?
አይሰቀልም።
ምንድን ነው ይሰቀላል አይሰቀልም የምትሉብኝ በሬ ላይ?
ይኸውልህ ቦቸሬ፣ አመት በዓል ነው። ለአመት በዓል ብዬ ዲሽ ገዝቼ መጣሁ። አሁን አይሰቀልም ትላለች።
አዎ አይሰቀልም።
ምንድን ነው የምትይው አንቺ?
እሰቅለዋለሁ።
አስቦ ቆጥቦ አልበላም ብሎ የገዛውን ዲሽ ተቆጥቦ አይሰቀል ነው የምትይው? ሰው ስንቱ መሮት አንገቱን በሚሰቅልበት ዘመን።
ወይ ጉድ ቦቸራዬ፣ አንተ መቼ ገባህ? እሱ ምን እንደሚፈልግ ነገር አለ።
ምንድን ነው ያልገባው?
እሱ እኮ የውጭ ነገር ነው የሚያምረው፣ የውጭ ነገር ነው ይታይልኝ ይታይልኝ የሚለው።
የውጭ ማለት
ፊልም ይሆን?
ቴሌቪዥኑን ሽጦ እኮ ነው ዲሽ የገዛው ማለት ነው።
አንተ
ቦቸሬ።